የሀላባ ብሔረሰብ የራሱ የሆነ የወራት አቆጣጠር አለው። ከወራቶቹ መካከል አንዱ የመንገሳ ወር ነው። በዚህ በመንገሳ ወር በሀላባ ብሔረሰብ የዘመን መለወጫ ተደርጎ ይወሰዳል። ይህ ወር በሀላባ ሕዝብ ዘንድ ትልቅ ትርጉም አለው። ይህ የመንገሳ ወር በየዓመቱ በታህሳስ ወር የሚከሰት ወር ሲሆን አርሶ አደሩ ለዓመታት የለፋበትን አዝመራ ወደ ቤት የሚያስገባበት፣ ቀድሞ ሰብስቦ የጨረሰውን ደግሞ የእፎይታ ጊዜውን የሚያጣጥምበት ወር ነው። በዚህም ምክንያት አርሶ አደሩ ለመንገሳ ወር ልዩ ቦታ አለው።
Asilo limaadiyo ጎፋቤ ሊፋዲዮ።
መንገሳ ለአዋቂውም ብቻ ሳይሆን ለሕፃናቱም ልዩ የደስታ ማጣጣሚያና የትዝታ ጊዜ ነው። በተለይ የሀላባ ግርዘኞች መንገሳ ሲመጣ አንድም የሚደሰቱበት አንድም የሚያዝኑበት ሰርግና ምላሽ የሚሆኑባቸው ጊዜ ነው። በተለይ የሀላባ ግርዘኞች ለ4 ወራት እየተዝናኑና የሀላባ ባህላዊ ክንዋኔዎችን በከፊል እየተለማመዱ የሚቆዩበትን የግርዘኝነት ሕይወት ገደታ የሚያጠናቅቁት በዚሁ መንገሳ ወር ነው። በዚህ የመንገሳ ወር ከአንድም ሁለት ጊዜ የሀላባ ግርዘኞች ወደሚቀርባቸው ከተማ ለሰንበት የጋራ ደስታ ሁሉቃ ወጥተው ባህላዊ ትዕይንት የሚያሳዩበት ጊዜ ነው። ግርዘኞቹ ሁሉቃ ሲወጡ ከተማ ውስጥ ሲንሸራሸሩ ያገኛቸው ተመልካችም የግርዘኞቹ ደስታ ይጋባበታል። አንዳንዱ የራሱን የግርዘኝነት ጊዜ በትውስታ እያሰበ ትናንትን እንደ ዛሬ በትዝታ ያሳልፋል። መንገሳ የልጅ አዋቂው የደስታ ጊዜ ነው የሚባለው ከዚሁ መነሻ ነው። የሀላባ ብሔረሰብ ዘመን የማይሽራቸው ሁሉ አቀፍ ባህሎችን በቃልና በክዋኔ የሚገልጽበት የሴራ በዓል ከሕፃን እስከ አዋቂ በጋራ ወጥቶ የሚያከብረው በዚሁ የመንገሳ ወር ነው። በዚህ በዓል ሁሉ የብሔረሰቡ ተወላጅና የሀላባ ወዳጅ በጋራ ተሰብስቦ ከቀበሌ እስከ ዞን በሁሉም አስተዳደር መዋቅር ማዕከል በተመረጡ ቦታዎች እየተገናኘ በባህላዊ እሴቱ የሚደምቅበት ነው። በህዝባዊ ትዕይንቱ ላይ የሀላባ ባህላዊ ባርኔጣ፣ ቆሜን ጨምሮ ሌሎች ባህላዊ አልባሳትና ከበዓሉ ጋር ግንኙነት ያላቸው ምርቶች በሰፊው የሚመረቱበትና ለገበያ የሚቀርቡበት ጊዜ ነው። ከዚህ የተነሳ ብዙዎች ከመቼው ደረሰልን ብለው የሚጓጉለት ወር መንገሳ ነው።
በባህልና በታሪክ ላይ ያጠነጠነ የሲምፖዚየም መድረክ ተዘጋጅቶ ምሁራን ተሰብስበው በተዘጋጀው መድረክ ላይ አለን የሚሉትን ሀሳብ ሁሉ አቅርበው ለባህልና ለቋንቋ እድገት የራሳቸውን አሻራ የሚያሳርፉበት አሳታፊ ወርም ነው። በልማቱ ዘርፍ በግብርና ስራቸው ግንባር ቀደም የሆኑ አርሶ አደሮችና ሞዴል ባለሀብቶች የሚሸለሙበት ታሪካዊ ቀን ያለበት ታሪካዊ ወር ነው። በሌላ በኩል ደግሞ የመንገሳ ወር ትዳር ያላሰቡ ማሰብ የሚጀምሩበት፣ ለጋብቻ ቀን ራሳቸውን ማዘጋጀት የሚጀምሩበት ጊዜ ነው። ምክንያቱም ይህ ወር አርሶ አደሩና የአርሶ አደሩ ልጆች የሰብል ምርት ሰብስበው በማጠናቀቃቸው ምክንያት የእፎይታ ጊዜያቸውን የሚጀምሩበት ጊዜ ነው። በዚህ ወቅት ባገኙት የጥሞና አጋጣሚ ዕድሜያቸውን የደረሱ ወጣቶች ከቤተሰብ ጋር ተነጋግረው የጋብቻ ሂደት ማቀድ የሚጀምሩበትና እንደ አቅማቸው ጋብቻ የሚመሰርቱበት ወር ነው መንገሳ።